ሰላም የሮማን ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለ እግዚአብሔር ይመስገን። እንደምን አላችሁ? እኔ ያለሁ ይመስገን ደህና ነኝ። ቻናልን like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። በደውል ላይ አድርጉ ማለት ነው። ሁሉ ነገር እንዲደርሳችሁ አስተያየታችሁን comment ላይ አስተያየታችሁን አስቀምጡ። ዛሬ ይዤላችሁ የመጣሁት አንድ ነገር አለ ማለት ነው። አንድ ነገሩ ያየሁትን ነው። እውነቴን ነው የምነግራችሁ። እያንዳንዱን ጽፌ ያለውንና ማለት እያንዳንዱን ጽፌ የሚገርማችሁ ወደ ስድስት ሉክ የሚለው ታሪክ ነው የጻፍኩትና ማለት ነው። እና የሚያዛዝን ታሪኮች ናቸው የጻፍኩትና ማለት ነው፣ የሰማሁትን ማለት ነው። እና አገር ቤት ከገባው እንደዚህ አይነቶቹ ታሪኮች ያሉትን ነገሮችን አቀርባለሁ ዩቱበሬ ላይ ማለት ነው። እግዚአብሔር ፈቅዶ እንደዚህ የሚያስተምረውን እንድንማማርበት ነገሮቹን ሚዲያ ላይ አምጥቼ የሚያስተምረን ነገሮቹን አወያያችኋለሁ ማለት ነው። እና ሀሳባችሁን በፍቅርም በጉዳትም በችግርም በህይወትም በኩል ዙሪያ አቅርብላችኋለሁ ማለት ነው በቻናሌ በኩል። እናንተ እስከዛ ድረስ አገር ቤት እስክገባ ድረስ እስክስተካከል ድረስ እናንተ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። በደውል ላይ አድርጉ ማለት ነው። የሚደርሳችሁ ነገሮቹ ማለት ነው። አገር ቤት ሲገባ አብረን እንሰራለን። ዛሬ ይዤላችሁ የመጣው የአንድ ባለ ታሪኩ በጣም የሚያዛዝን ነው እና ለሌሎቻችሁ ትምህርት ይሆናል በሚል ነው የምነግራችሁ ማለት ነው። እና ለራሳችሁ ትምህርት ይሆንላችኋል፣ ይጠቅማችኋል። ሴቶችም ወንዶችም ሁላም ማለት ነው። የሁሉም ሰው የምጠቅም ነገር ነው ይዤላችሁ የመጣሁት ማለት ነው። እና እሱ ነገር ምን እንደሆነ ልንገራችሁ። የሰማሁት ነገር በጣም ልብ የሚነካ ነገር ነው። ለእኔ ብዙ ጊዜ ለእንደዚህ ነገሮች ቦታ አልሰጥም። አንዳንድ ሰዎች ደግሞ ቦታ የሚሰጡ አሉ። ከባድ ነው ብቻ የሀገሬ ልጆችና እንደዚህ አይነቶቹ በቁም ሳትሞቱ እንኳን ስትካዱ በጣም ከባድ ነው። ሆኖም ታሪኩን ልንገራችሁ፣ ሀሳቡን ልንገራችሁ፣ በጆሮዎቹ በደንብ አድርጋችሁ አዳምጡ፣ ይጠቅማችኋል። እሱ ምንድን ነው መሰላችሁ? አንድ ሰው ወንድማችሁም ይሁን ያጎት ልጅም ይሁን ጓደኛችሁም ይሁን ጎረቤታችሁም ይሁን ማለት ነው። የሀገሬ ልጆች አዳምጡኝ። ጎረቤታችሁም ይሁን የትም ማንም ማንም ሚስታችሁም ትሁን፣ እውነቴን ነው የምነግርህ፣ ሚስታችሁም ትሁን ባላችሁም ይሁን ልጃችሁም ይሁን፣ ምን እውነቴን ነው የምነግራችሁ፣ ማንም ይሆናችሁ ውጭ ሀገር ሆኖ ውጭ ሀገር ሄዶ አሜሪካ ተቀምጦ እኔ ወስዳለሁ፣ እኔ ወስድሻለሁ፣ እኔ ያሻግርሻለሁ ስላችሁ እሺ ብቻ በሉ እንጂ ሙሉ በሙሉ ልባችሁን አትስጡ። የሀገሬ ልጆች ሙሉ በሙሉ ልባችሁን የለዛ ሰው ሙሉ በሙሉ ልባችሁን አትስጡ። ልባችሁን የምሰበርበት ጊዜ ስላለ ስለሚኖር እሺ ስመችህ ውሰደኝ አድርግልኝ በሉ። እኔ እሻግርሃለሁ፣ ችግር የለውም፣ እኔን ይሄን ጨርሼ ይሄን አድርግልሃለሁ ስላችሁ እናንተ በተስፋ እናንተ እምነቱ ሙሉ ሰጥታችሁ አትጠብቁ ሰውን። ሰው ሸክላ ነው። ሰው ሸክላ ነው። ታውቃላችሁ፣ ሰው ሸክላ ነው። ሰው ከሃዲ ነው። እውነት ሰው ይክዳችኋል። ሰው አይክደኝም ብላችሁ አትጠብቁ። ሰው ድህነቱ ሲረሳ፣ ድህነቱ ሲወጣ ሰው ሰውን ይረሳል። የሀገሬ ልጆች ከስንቱ ነው የማይረሳ እንጂ ከስንቱ እግዚአብሔር ፍራ ያለ ከስንቱ የሚያስተውሎች አሉ። በተለይ ደግሞ እንደዚህ አይነት ሀብታም የሆኑ ሰዎቹ እናንተ ቆሻሻ ጥፍር እንደ ጥፍር ቆሻሻ ራሱ አያችሁ። እንደዚህ ባለ ሀብታም ነው፣ እንዲህ ለእኔ ላይ ያደርጋል፣ እንኳን ለእኔ ለባዳ ያደርጋል፣ ለባዳ ታደርጋለች፣ ለእኛ አልፋ ከራሷ አልፋ ለብዙ ሰዎች ትሆናለች፣ ለብዙ ሰው ይሆናል እያላችሁ እናንተ የራሳችሁን ልብ ይህ ሙሉ በሙሉ አትመኑ። አንድ ሰው ማለት ሰውን አትመኑ። ሰው ማመን ብቻ ነው እንጂ ልብ ሙሉ አትስጡ፣ አትስጡ። ከቀረ ይቀራል፣ የማይቀር የሚሳካ ካለ ይሳካል ብላችሁ አስቡ እንጂ ህይወታችሁን ሙሉ ድፍን ህይወታችሁ እዛ ሰው ላይ አታድርጉ፣ አታድርጉ። እናንተ ከዛ ህይወት ውስጥ መውጣት፣ መመለስ፣ መታከም አትችሉ። ልባችሁ በጣም ይሰበራል። በጣም ትታመማላችሁ። የሀገሬ ልጆች በጣም ነው የምትታመሙ። ከዛ ውስጥ እኔ ራሴን አወጣዋለሁ፣ ራሴን እንትና ይላለሁ ብላችሁ ካሰባችሁ አትችሉም፣ መውጣት አትችሉም። በጣም ነው የሚከፋችሁ፣ ቀስማችሁ የሚሰበረው። ደልቶ ሲመቸው አላቅሽም አላቅሽም የሚለው ሰው አለ። አላቅሽም አላቅህም ስሙላ ነው። በተለይ የእኛን ሰው እንደዛ ነገሮችን ተስፋ አትስጡ። ስለዚህ ዛሬ አንድ ወንድማችን በጣም የ10 ዓመት ተስፋ ያደረገበት፣ የሚያምነው፣ ያመነው ሁሉ ነገሩን ልቡን ሰጥቶ ዛሬ ላይ ልቡ ተሰብሮ አዝኖ ታሞ አለ ማለት ነው። አያችሁ፣ በሽታ በእጃችሁ ጤና የነበራችሁ ጤንነታችሁን የምትሰጡ ራሳችሁን የሀገሬ ልጆች። በአሁኑ ጊዜ ሰው ከተመቸ ያወራል፣ ካልተመቸ block ያደርጋል። በቃ የእኛ ሀገር ጀግንነታችን መልስ መስጠት፣ መወያየት፣ መግባባት፣ መነጋገር አይችልም። Block ነው የሚያደርግ። እኔ ይሄ block ኡ ጀግንነት ይሁን እኔ በቃ ያ ሰው ተከበሬ ለማስባል ይሁን እኔ ብቻ አላውቅም። እንደዚህ አይነት block የሚደረጉ ሰው ማለት ሰው block አታደርጉ። ሲጀምር አንድ ሰው መነጋገር ነው። Block አይደረግም። ሰው ልጅ ተነጋገሩ። በጣም over ከሆነ ራሱ over ከሆነባችሁ መናገር ነው። በቃ ተረጋጋና አውራኝ፣ መግባባት፣ ራሳችሁን ማረጋጋት ነው። ይሄ block አድርጋችሁ የታባቱ ነው አያገኘኝም ብላችሁ ዞር የምትሉ ሰዎች ይሄ ተገቢም አይደለም፣ ተገቢም አይደለም። እኔ ለራሳችሁ ነው የምነግራችሁ የሀገሬ ልጆች፣ አሁንም እነግራችኋለሁ። ሙሉ በሙሉ ሰው ያወጣኛል፣ ሰው አሜሪካ ይወስደኛል፣ አረብ ሀገር ይወስደኛል፣ ኢትዮጵያ ላይ እንዲያደርግልኛል፣ እዚህ ሀገር ያሻግረኛል ብላችሁ ሰውን ተስፋ አታድርጉ። ካደረገላችሁ እሰየው እሰየው፣ ካደረገላችሁ እሰየው እሺ ነው እንጂ ሙሉ በሙሉ ህይወታችሁን አትስጡ። ህይወታችሁን ኑሩ እናንተም ሙሉ በሙሉ ለዛ ሰው ህይወታችሁን አትስጡ። ሰው መቼ መቼ ይሁን እንደሚቀየርባችሁ አታውቁም። መቼ መቼ ይሆናል አናውቅም። ሰው ሰውን ይቀየራል። በተለይ የኛ ገንዘቡን ካገኘን እንዲያው ሽሮ በልተን አልተቻልንም። ሽሮ በልተን ማለት ነው። እንኳን እንደዚህ አይነት አምበርገር በልተን፣ ስጋ አሳ በልተን፣ ዶሮ በልተን፣ በግ በልተን ራሱ ልንቻል ተውና የተመቸ ምቾታ ደህና አልጋ ላይ ተኝተን ተውና አፈር ወደብ ላይ ተኝተን ማንቻለው ሀገር ነን እኛ። ቶሎ ነው ጥግብ የምንለው፣ ቶሎ ጥግብ የምንላለን። ቶሎ ጉራ ነው ጉርኛ የጉራ የጥባር ምናምን ነገሮች አለብን። ይሄ ያለ ነው አደለ እንዴ? አዎ፣ ትንሽ ነገር ብቻ ትንሽ ይመቻችሁ። ትንሽ የሆነ አፍንጫ መጥረጋ ካገኘን ከኔ ውጪ ማንም የለም የምንል አደለ እንዴ የምንል ሰዎች ነን። ስለዚህ እኔ በህይወታችሁ አትቅለዱ ነው። በህይወታችሁ አትቅለዱ። እውነቴን ነው። እኔ ቦታ ተስፋ እንደዚህ ነገሮች ቦታ አልሰጥም። እኔ ቦታ አልሰጥም። ገብቶቻል። ቦታ አልሰጥም። እንደ ቦታ ላሻግርሽ ነው፣ እንደዚህ ቦታ ላደርግልሽ ብለኝ አድርጎልኝ ነው ያ ሰው ማመስገን የምፈልገው። አድርጎልኝ ደግሞ አታውሩ። ሳይደረግላችሁ ለሰው አታውሩ። ሳይተኬዱ ለሰው አትናገሩ። ሳይሆንላችሁ ማለት ነው። ሳይደረግላችሁ አትናገሩ። ምንም አይጠቅማችሁ። አዎ፣ እዛ የደርሳችሁ ነው ለሰውን እንዲያደረግልኝ እንዴ ብላችሁ ሙሉ በሙሉ ልታመስግኑ ከእግዚአብሔር ውጪ ለማንም ሰው ላይ ተስፋችሁን እምነታችሁን እንትን አትበሉ። እውነቴ ነው የምነግራችሁ። ዛሬ የታመመ ወንድም ልጅ ዛሬ የታመመው የዛሬ 10 ዓመት እንግዲህ ተስፋ የተሰጠ ምኞቱን የሚመኘው በራሱ እንደ ማንኛውም ሰው መሰደድ የሚችል በዛ ተስፋ ስለሰጠ ዛሬ ላይ ደልቶ ምን ብሎ ተመችቶ አላቅህም፣ የት አውቅሃለሁ። ይሄ ነው በቃ ይሄ ነው። ከዛ እናንተ እንዲህ በቃ በዚህ መልኩ እናንተ ምን ትሆናላችሁ? ለሰው ራሱ ክፉ ትሆናላችሁ። ክፋት ከሰው ነው እንጂ ከእናንተ ተምረን ፈጣሪ አይደለም ክፋት የሚሰጠን የሀገሬ ልጆች። አዎ አሁን ይሄስ ልጅ በጣም ክፉ መራራ ቢሆን አልፈርድበትም፣ አትፈርድበትም። ምክንያቱም መራራ ክፉ የሚያስደርገው እንደዚህ እኛ ሰዎች እርስ በራሳችን ነው። ሰው ልጅን ወይ ወንድ ልጅ ለሚስቱ ክፉ ሆኔ፣ እንደዚህ መጥፎ ሰው ሆኔ፣ እንደዚህ እንትና አለ የምንለው ማለት ነው ከሰው ነው። ሰው ሲጎዳ ነው። ያ ሰው ሰው ስለጎዳ ልቡ ስለደማ ያ የደማ እንትናው ብልጭ ይልበታል። ያ ንዴቱ ማለት ነው። ራሱን አያውቅም ማለት ነው። ያ ሰው ተጎድቷል። ራሱን ስለማያውቀው እንደዛ ሆንኩ እንዴ ይላል። እና እኛ ክፋት ስላላየን ነው እዚህ ጋር መተን ግልጽነት እንደዚህ የምናወራው ተንኮል ሰው ጋር ስላላየን ነው። እግዚአብሔር ከተንኮል ሰው ይጠብቀን፣ ካስመሳይ ሰው ፈጣሪ ይጠብቃችሁ። የሀገሬ ልጆች እውነቴን ነው የምነግራችሁ። ፈጣሪ አስመሳይ ጓደኛ፣ አስመሳይ ወንድም፣ አስመሳይ እህት፣ አስመሳይ አጎት ልጅ፣ የአክስት ልጅ፣ የእንጀራ እናት የሚባሉ ነገር በተለየ የእንጀራ እናት ወንድም የምትሉ ብዙ ይሄን ያክል ተስፋ ባትሰጡ መልካም ነው። እኔ እንደዚህ ያክል እምነት የእንጀራ እናት ልጅ ይሄን ያክል እንትና ማለት ለእናንተ ያስባል ማለት አይደለም። እና ደግሞ ጥሩም አሉ የእንጀራ እናቶች በጣም መልካሞች አሉ፣ ደግ ደጎች አሉ። ልጆቹ እናታቸው ቢሆን ነው እንጂ ልጆቹ የእግዚአብሔር ስጦታ ስለሆኑ የማያውቁ ነገሮች ስለሆነ እንደዛ ስለሆነ ማለት ግን እኔ እዚህ ጋር አንዳንዴ ቤተሰብ በተለየ እንጀራ እናቶች ሆኖ የምትወልዱ ልጆቻቸው የዛኛውንም መልካም ነገሮችን አስተምሩ። እውነቴን ነው የምነግራችሁ። እዚች ምድር ላይ ጥላችሁ ነው የምትሄዱት። ጥላችሁ ለምትጓዙ ነገር የእንጀራ እናት የሆናችሁት ለዛኛው የልጃችሁ የምትወለድ የነበራችሁ በፊትም ከባላቸው በፊት የተወለዱ ልጆችም መልካም ነገሮችን ብታስተምሩ፣ እንዲዋደዱ፣ እንዲከባበሩ፣ እንዲቀራረቡ ብታስደርጉ ብታደርጉ ምንድነው መልካም ነው ለእናንተ ማለት ነው። እና እውነቴን ነው የምነግራችሁ። በጣም ሰው በህይወቱ ራሱ ከዚህ ምድር ላይ አብዛኛው ገነት ይገባል ብዬ አላስብም። በጣም ብዙ እንደው ከመቶ ሁለት ሰው ወይ አምስት ሰው ብገኝ ነው ገነት የምገባ። በተለይ በሌላ ሲኦል ነው የምገባ። እውነቴን ነው የምነግርህ፣ ሲኦል ነው የምገባ አብዛኛው ሰው። እውነቴን ነው የምነግርሽ። እንግዲህ እግዚአብሔር እንደው ሲኦሉን ቢያሳየን ጥሩ ነው። ከሳንሞቱ ይኸውላችሁ እንደዚህ ነው ብሎ ቢያሳየን ፈጣሪ ጥሩ ነው፣ ምድሪቷ ላይ ማለት ነው። እውነቴን ነው የምነግራችሁ። እንደው ከመቶ ማለት ነው ከመቶ ሁለት ሰው ብታገኙ ነው ሁለት ሰው። ከዛ የተለፈ እሳት ነው የሚቃጠለው፣ እሳት ውስጥ ነው የሚገባ። አንዳንዱ ደግሞ አንዳንድ ጊዜ ጉድጓዱ ቆፍሮ ያወጣል እግዚአብሔር። እንደው እንደዚህ አይነት ሰዎችማ ማሳየት ምድር ላይ ማለት ነው እና እኔ ይሄ እነግራችኋለሁ። ራሳችሁን ጠብቁ ካሁን በኋላ ማለት ነው። እና እንዳታመኑ የእንጀራ እናት ልጅ፣ አጎት፣ ያክስት፣ ወንድም ምናምን የሚባል ነገር ላይ ህይወታችሁን ተስፋችሁን አትስጡ። ነግራችኋለሁ። እንግዲህ የሰማሁትን ያየሁትን ነው። አገር ቤት ስገባ ደግሞ ባለታሪኩ ካገኘሁት ባለታሪኩን ካገኘው ራሴ ባለታሪኩን አቅርብላችኋለሁ። ታሪኩ የጸፍ ያለው እንዳረሰው ብዬ ማለት ነው። አገር ቤት ገብቼ ባለታሪኮቹን እንድትማሩበት ምናልባት ካለው እኔ እንትና ካልሄድኩ እስካልሄድኩ ድረስ እንትና ካልተሳ እንትና ካላለው እኔ ባለታሪኩን አቅርብላችኋለሁ። ትማሩታላችሁ፣ ትምህርት ታገኝበታላችሁ ብዬ አስባለሁ ማለት ነው። ቻናሌን like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስ የሆናችሁ ቻናሌን ጎበኙ። ከልብ አመሰግናችኋለሁ። እስካሁን ድረስ ከኔ ጋር ስለቆያችሁ ከልብ እጅግ እጅግ አመሰግናችኋለሁ። ደህና ዋሉልኝ። Bye bye።